ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ የመጀመሪያውን ጉዳይ እንመልከት። የኦሎምፒክ እግር ኳስን ብዙ ሰው ትኩረት ሰጥቶ አይመለከተውም። ከዛ በላይ ብዙ ወይም እኛን የሚወክሉ ሩጫዎችን ማየት ይቀናናል እና ይህንን ጉዳይ እንመልከት። አሁን በርካታ ጨዋታዎች እየተደረጉ ነው የሚገኙት። ፈረንሳይና አርጀንቲና ደግሞ በዚህ ውድድር ላይ ተገናኝተዋል እና ይህንን ጉዳይ እንመልከተው። ከሰሞኑ ውዝግብ በኋላ የሚደረግ ስለሆነ ከፍ ያለ ትኩረት ሰጥቶታል ከሌሎች ጨዋታዎችን በተለየ። ግን በእግር ኳስም ትላልቅ ሀገራቶች ናቸው የሚገናኙት። እንመልከተው።
በፊት በፊት በቀደሙት ኦሊምፒኮች የእግር ኳስ ውድድር ከዚህ የበለጠ ከፍ ያለ ግምት የሚያገኝባቸው ዘመናት ነበሩ። ለምሳሌ የናይጄሪያ ብሔራዊ ቡድን 1996ቱን የአትላንታ ኦሊምፒክ ብራዚልን፣ አርጀንቲናን በመንገዱ አሸንፎ ሻምፒዮን ሲሆን ትልቅ የአፍሪካ ድል ተደርጎ ነበር የታየው። እና ደግሞ ልክ እንዳሁኑ ዘመን የሳተላይት ቴሌቪዥኖች ሊጎችን በየቴሌቪዥኖቻችን የሚያቀርቡበት ዘመን አልነበረም። ቴሌቪዥን on የሚያደርግም ሰው ብዙ አልነበረም በዛ ጊዜ፣ መገመት ይቻላል። 1996 ፋጡማ ሮባ የመጀመሪያ ጥቁር ከሰብሳሃራ በታች ያለች ሀገር ተወካይ ሆና የማራቶን አሸናፊ የነበረችበት ያ ውድድር ማለት ነው። ሌሎችም ሜዳሊያዎች ኢትዮጵያን አትሌቶች ያሳኩበት ውድድር ነው የነበረው ያ ኦሊምፒክ ማለት ነው። እና እዛ ላይ የናይጄሪያ ማሸነፍ፣ ያ የነካኑ ቡድን፣ የነ ኦኮቻ ቡድን ባለድል መሆን ትልቅ ነገር ተደርጎ ይጠቀስ ነበር። ከዛ በ4 ዓመት ደግሞ የሲድኒ ኦሊምፒክም ሲመጣ እንደዚሁ የካሜሮን ብሔራዊ ቡድን ኤቶ፣ ሎራን፣ ፎዬ የነበሩት ቡድን የኦሊምፒክ ሻምፒዮን ሲሆን ካልተሳሳትኩ ስፔንን መሰለኝ በፍጻሜው ያሸነፉት፣ እሱም በጣም ትልቅ ድል ተደርጎ ነበር የታየው። ከዛ በኋላ ግን በነበሩት ኦሊምፒኮች 2004፣ 2008 የአርጀንቲና ቡድን አሸንፈዋል። እንደዚህ ግን ያን ያህል ትልቅ ግምት የሚሰጠው አይደለም። የእግር ኳስ ውድድሩ አጠቃላይ የኦሊምፒክ ጨዋታዎች ከፍ ያለ ትኩረት ያገኛሉ። ለእኛም ሀገር ደግሞ በአትሌቲክሱ ምክንያት ከዛሬ በኋላ ሊሆን ይችላል አይደለም የበለጠ ትኩረት የምናደርገው ትልልቆቹ የፍጻሜ ውድድሮች መደረግ የሚጀምሩበት። አሁን የወንዶች 10,000 ሜትር የፍጻሜ ውድድር ይደረጋል፣ የ5000 ሜትር ማጣሪያ ይደረጋል፣ ሌሎች ውድድሮችም አሉ። So ለእኛ በአብዛኛው ከሌሎቹ ከመካከለኛና ረጅም ርቀት ሩጫዎች አንጻር ነው appeal ኣችን እንጂ የኦሊምፒክ እግር ኳስ በተለይ አሁን አሁን ሌሎች ብዙ አማራጮችም ስላሉ ሊሆን ይችላል በእግር ኳስ ያን ያህል ከፍ ያለ ግምት የሚሰጠው አይደለም። ቅድም ደግሞ ምሳም እንዳነሳሽው ለምሳሌ ሊዮኔል ሜሲ ቢጫወት ኖሮ ለአርጀንቲና ኦሊምፒክ ቡድን፣ ኪሊያን ኤምባፔ ለፈረንሳይ ኦሊምፒክ ቡድን የሚጫወት ቢሆን ኖሮ በ superstar ኦቹ ምክንያት ለማየት እንጓጓ ነበር። ሜሲ እያመነታ ነበር ስለ መጫወት አስተያየት ሰጥቶ ያውቃል። ኪሊያን ኤምባፔን ለፈረንሳይ ኦሊምፒክ ቡድን የማጫወት ከፍተኛ ጥረት ተደርጎ ነበር፣ ራሱ አሰልጣኙ ቲየሪ ኦንሪን ጨምሮ። ግን ሪያል ማድሪድ የትኛውንም ተጫዋች በፊፋ ክለቦች ስለማይገደዱ እዚህ ውድድር ላይ ተጫዋቾች እንዲለቁ ክለቦች በፈቃደኝነታቸው ነው ተጫዋቾችን ወደዚህ ውድድር እንዲሳተፉ። ለምሳሌ ማንቸስተር ሲቲ በመፍቀዱ ምክንያት ነው ሁሊያን አልቫሬዝ የዛሬው ጨዋታ ላይ የሚጫወተው፣ ወይም ሊዮን ፈቃደኛ ስለሆነ ነው አሌክዛንድር ላካዜት የፈረንሳይ ብሔራዊ ቡድን አምበል ሆኖ እዚህ ውድድር ላይ እየተሳተፈ ያለ፣ ወይም ሌሎቹም ተጫዋቾች በክለቦች ፍቃድ ላይ የተመሰረተ ስለሆነ የ superstar ኦች ማነስ ስላለው የኦሊምፒክ ጨዋታዎች አንዳንድ ሰዎች እግር ኳስ የኦሊምፒክ ስፖርት አይደለም የሚሉ ብዙ የማይዋጥላቸው ሰዎች አሉ። ኦሊምፒክ ላይ መካተቱን ጭምር ያን ያህል ከፍ ያለ ትኩረት ስለማይስብ። ግን አንዳንዶቹ ጨዋታዎች ደግሞ multi layered ናቸው። ብዙ እንድንነጋገር የሚያደርጉ ምክንያቶች አሏቸው። እኔ የዛሬው ጨዋታ በቦርዶ ከተማ ነው ጨዋታው የሚደረገው፣ በስታድ ማትሙት አትላንቲክ በሚባል። ያው ቦርዶ ሀዘን ውስጥ ነው ያለው፣ ወደ አራተኛ ዲቪዚዮን እንዲወርድ ተፈርዶበታል። ቦርዶን የሚያክል ትልቅ ክለብ። ግን በዚሁ ከተማ ዛሬ የፈረንሳይ ኦሊምፒክ ቡድን፣ በቲየሪ ኦንሪ የሚሰለጥነው የፈረንሳይ ኦሊምፒክ ቡድን፣ እስካሁን ሁሉንም የምድብ ጨዋታዎቹን ያሸነፈው፣ 9 ነጥብ የያዘው፣ የመጨረሻው ጨዋታ ላይ ዘጠኝ የመጀመሪያ አሰላለፍ ተጫዋቾቹን ያሳረፈው ቡድን በሃቪየር ማሼራኖ ከሚሰለጥነው የአርጀንቲና የኦሊምፒክ ቡድን ጋር ጨዋታውን ያደርጋል። ይሄ ጨዋታ ብዙ ትርጉም የተሰጠው አንድም በቅርብ ጊዜ በአርጀንቲና ብሔራዊ ቡድን ተጫዋቾች በኩል በዛ አውቶቡስ ውስጥ የተዘመረው የዘረኝነት መዝሙር ምን ያህል ትልቅ ነውጥ እንዳስነሳ ይታወቃል። እስካሁን የአርጀንቲና ብሔራዊ ቡድን በእግር ኳስም ብቻ ሳይሆን በሌሎችም ስፖርቶች ውድድር ባደረገ ቁጥር የአርጀንቲና ስፖርተኞች፣ አትሌቶች ከፍ ያለ የተቃውሞ ድምጽ ይሰማባቸዋል። የፓሪስ ኦሊምፒክ ከተጀመረበት ጊዜ ጀምሮ እንግዲህ ሳምንት ገደማ ሆኖታል። ባለፈው አርብ ነበር የመክፈቻ ስነ ስርዓቱ የነበረው። አሁን ሮሪ ስሚዝ የሚባል የኒውዮርክ ታይምስ ጋዜጠኛ፣ የታወቀ የእግር ኳስ ጋዜጠኛ ነው። ኦሊምፒኩን ከሚዘግቡት መካከል አንደኛው ነው። ጄምስ ቫግነር ከሚባል አንድ ሌላ የኒውዮርክ ታይምስ ጋዜጠኛ ጋር በጣምራ ያወጡት አንድ ዘገባ ነበር ከቀናት በፊት። እና ኦሊምፒክ አንድ እንደ tacit code አለው፣ እንደ ልክ ለመደገፍ ካልሆነ በስተቀር ሰዎችን ለመቃወም፣ አትሌቶችን ለመቃወም፣ ብሔራዊ መዝሙሮች ላይ ለመጮህ ወይም የተቃውሞ ፉጨት ለማሰማት ኦሊምፒክ ብዙ ጊዜ የተለመደ አይደለም። በእግር ኳስ በየቀኑ የምናየው ነገር ነው። የሆነ ተጫዋች ላይ መጮህ፣ ለምሳሌ ኩኩሬያ ላይ አውሮፓ ዋንጫ ላይ ሲጮህበት አይተናል። በአብዛኞቹ በጀርመን ደጋፊዎች። ጥፋቱ የሱ አይደለም። ጥፋተኛም ከሆነ አርቢትሩ ናቸው ጥፋተኛው፣ አንቶኒ ቴይለር መሆን አለባቸው ጥፋተኛው። ግን የተለመደ ነው እንደዚህ የሆነ ሀገር ብሔራዊ መዝሙር ላይ ማፏጨት፣ መጮህ እግር ኳስ ውስጥ ያለ ነገር ነው። በኦሊምፒክ ስፖርቶች ላይ ግን የተለመደ አይደለም። ያንን tacit code የሰበረ ነው ይላል ይሄ ዘገባ። የአርጀንቲና ስፖርተኞች ውድድር ባደረጉ ቁጥር፣ ለምሳሌ የአርጀንቲና ብሔራዊ ቡድን በስታድ ቬሎድሮም ነበር የመጀመሪያ ጨዋታውን ያደረገው። ብዙ ውዝግብ ያስነሳው፣ ከ2 ሰዓት ጥበቃ በኋላ ጎል የተሻረበት ተብሎ ዘገባ ያወጣለት ያ ከሞሮኮ ጋር የተደረገውና መጨረሻ ላይ በሞሮኮ 2-1 የተሸነፉበት ጨዋታ ላይ የአርጀንቲና ብሔራዊ መዝሙር ሲዘመር ከፍ ያለ የተቃውሞ ጩኸት ተሰምቷል። በሞሮኮ ዳያስፖራ ብቻ ሳይሆን በፈረንሳውያን ታዳሚያን ጭምር የአርጀንቲና ብሔራዊ መዝሙር ተቃውሞ ተሰምቶበታል። በተለይ እንደ ነውር፣ እንደ taboo ይቆጠራል። በኦሊምፒክ ስፖርቶች ላይ አንድን አትሌት ወይም አንድን ቡድን እንደ ባላጋራ ቆጥሮ ተቃውሞ ማሰማት እንደ ነውር፣ እንደ ክልክል ነገር ነበር ይታይ የነበረው። ግን ይሄኛው ያንን የተቃረነ ነው። ምክንያቱም በዚሁ በፓሪስ ኦሊምፒክ ላይ የአርጀንቲና የራግቢ ቡድን ጨዋታውን ሲያደርግ በስታድ ደ ፍራንስ ነበር ጨዋታውን ያደረገው፣ ከአውስትሬሊያ ጋር ነበር የተጫወተው። እዛም ላይ የአርጀንቲና ብሔራዊ ቡድን ተጫዋቾች ብሔራዊ መዝሙራቸውን ሲዘምሩ የአርጀንቲና ብሔራዊ መዝሙርን ድምፅ የሸፈነ ከፍተኛ የተቃውሞ ድምፅ በፈረንሳይ ደጋፊዎች በኩል ይሰማ ነበር። በሌሎችም ስፖርቶች ላይ እንዲሁም አንድ የአውስትሬሊያ ተጫዋች ምን እየሆነ እንደሆነ አልገባኝም ነበር አለ። ኒኪ ማላዊ የሚባል የራግቢ ተጫዋች ነው። Rugby sevens ነው የሚሉት ውድድሩን፣ እና ከዚህ በፊት የነበረውን የጀርባ ታሪክ ስላላወቅኩ ደንግጠን ነበር የአርጀንቲና ብሔራዊ መዝሙር ላይ እንደዚህ አይነት የተቃውሞ ድምጽ ሲሰማ የሚል አስተያየት ሰጥቷል። አሁን በእግር ኳስ ደግሞ እነዚህ ሁለት ሀገራት ሊገናኙ፣ በአጠቃላይ የኦሊምፒክ እግር ኳስ ከፍ ያለ ትኩረት የማያገኝ ቢሆንም ግን ኦሊምፒኩን እያስተናገደች ያለችው ፈረንሳይና ደግሞ አርጀንቲና መገናኘታቸው ከፍ ያለ ትኩረት ስቧል። ሁለቱም በእግር ኳስ በጣም ስኬታማ ሀገራት ናቸው። በቅርብ ጊዜ በጋራ አምስት የዓለም ዋንጫዎች ያሸነፉ ናቸው። አርጀንቲና ሶስት ጊዜ፣ የፈረንሳይ ብሔራዊ ቡድን ሁለት ጊዜ የዓለም ዋንጫዎች አሸንፈዋል። ከዚያ ባሻገር ባለፈው 10 ዓመት በዘጠኝ የተለያዩ ውድድሮች ላይ ለፍጻሜ የደረሱ ናቸው። በትልልቅ ውድድሮች ላይ የዓለም ዋንጫ፣ የአውሮፓ ዋንጫ፣ ኮፓ አሜሪካ እንደዚህ አይነት ባሉ ውድድሮች ላይ አራቱን ያሸነፉ ናቸው። በጣም ስኬታማ የእግር ኳስ ሀገራት ናቸው። በቅርብ ጊዜ በተደረጉት ሁለት የዓለም ዋንጫዎችም ያሸነፉት ሀገራት ናቸው። የቅርቦቹን ሁለት የዓለም ዋንጫዎች፣ የመጨረሻውን የዓለም ዋንጫ አርጀንቲና፣ ከዛ በፊት የነበረውን የዓለም ዋንጫ ፈረንሳይ ነው ያሸነፈችው። ስለዚህ ትልልቅ የእግር ኳስ ሀገራት ናቸው። ደግሞ በተለይ በባለፈው የ2022 የዓለም ዋንጫ አርጀንቲና የዓለም ሻምፒዮን ስትሆን ያሸነፈችው ፈረንሳይን ነበር። ከዛ በፊት በነበረው የሩሲያው የ2018 የዓለም ዋንጫ ደግሞ ፈረንሳይ አርጀንቲናን አሸንፋለች እና የሊዮኔል ሜሲ የዓለም ዋንጫ የማሸነፍ ተስፋ ያበቃለት ይመስል ነበር። በተለይ ባለፈው የ2022 የዓለም ዋንጫ ደግሞ በክለብም በ international እግር ኳስም በምንጊዜም የእግር ኳስ ታሪክ ውስጥ ከታዩ ምርጥ ጨዋታዎች መካከል አንዱ ተደርጎ የሚታይ ነው። 3-3 ነበር ያለቀው። በኋላ አርጀንቲና በመለያ ምት ነው ሻምፒዮን የሆነችው። ስለዚህ በቅርብ ጊዜ እነዚህ ቡድኖች በተደጋጋሚ እየተገናኙ ነው። በሚያስገርም ሁኔታ የ2018 የሩሲያው የዓለም ዋንጫ ላይ በሁለተኛው ዙር ከመገናኘታቸው በፊት ለ40 ዓመታት ፈረንሳይና አርጀንቲና በ international በዋናው በ senior ቡድኑ ደረጃ አልተገናኙም። ከዛ ግን እንደምታስታውሹ ያው ጨዋታው ከፍ ያለ ስሜት ያስተናገደ ነው። በተለይ 2022ቱ የዓለም ዋንጫ ለ80 ደቂቃ የፈረንሳይ ብሔራዊ ቡድን እጅግ ደካማ፣ የአርጀንቲና ብሔራዊ ቡድን አብዝቶ የተሻለ፣ 2-0 ሲመራ የነበረ፣ የዓለም ሻምፒዮን መሆኑን ሊያውጅ 10 ደቂቃ ብቻ የቀረው ቡድን ነበር። ከዛ በዛ በቀረው 10 ደቂቃ ውስጥ ግን የሚገርም የጨዋታ መልክ ለውጥ ነው የነበረው። ኪሊያን ኤምባፔ ሀትሪክ የሰራበት ነው። ሜሲ ሁለት ጎል ያስቆጠረበት ነው። ወደ ተጨማሪ 30 ደቂቃ የሄዱበት ከመጨረሻው ሰከንድ ድረስ ራንዳል ኮሎ ሙዋኒ ጎል ቢያስቆጥር ኖሮ ፈረንሳይ ይሄን የዓለም ሻምፒዮን ትሆን ነበር ለሁለተኛ ተከታታይ ጊዜ። ደግሞ ጨዋታው እዛው ሳያበቃ ከሱ ሙከራ በኋላ ያው ኳስ ሄዶ ላውታሮ ማርቲኔዝ ደግሞ ሌላ ግልጽ እድል አግኝቶ አርጀንቲና ወደ መለያ ምት መሄድ ሳያስፈልጋት ሻምፒዮን ልትሆን ትችል ነበር። ከዛ የመለያ ምቱ ድራማ ላይ እንደምታውቂው ኤሚሊያኖ ማርቲኔዝ፣ እንደምታስታውሹ፣ የፈረንሳይ ተጫዋቾች ስነ ልቦና ላይ የተለመደ የብልጫ ይወስዳል፣ የስነ ልቦና ብልጫ ይወስዳል። በዛ መንገድ አርጀንቲና ሻምፒዮን ሆነች። ግን ከዚያ በኋላ በመልበሻ ክፍል ውስጥ የአርጀንቲና ተጫዋቾች ደስታቸውን ሲገልጹ ጸጥታ፣ አንድ ደቂቃ የህሊና ጸሎት ለሞቱ ኪሊያን ኤምባፔ፣ ለሞተው ኪሊያን ኤምባፔ ይሉ ነበር እዛው መልበሻ ክፍል ውስጥ። ከዛ ወደ አርጀንቲና ደግሞ ሲሄዱ ሰሞኑን ብዙ ያነጋገረው ኤንዞ ፈርናንዴዝና ጓደኞቹ የዘመሩት መዝሙር የፈረንሳይ ተጫዋቾችን በሙሉ በእኔ እምነት በጣም የለየለት ዘረኝነት ነው። በቀደም ስናነሳው ስለነበር እና ለዚህም ነው ነውጥ ያስነሳው። ለዚህም ነው ራሱም ሁለት ሶስት ጊዜ ደጋግሞ ይቅርታ የጠየቀው። የቀኝ ክንፍ የፖለቲካ አስተሳሰብ የተጫነው መዝሙር ነው። እንግዲህ አሁን አንዳንዱ ነገር አሁን ዌስሊ ፎፋናም ጭምር እንዳለው ከዛ በኋላ እሱ ነው መቼስ እግር ኳስ በ2024 ዘረኝነት ብሎ ሲጽፍ ነገሩ ዘረኝነት ነው። ግን ከኤንዞ ፈርናንዴዝ ጋር ከተነጋገሩ በኋላ አንዳንድ ጊዜ እንደ ልማድ ይሆንና ባለማወቅም ምክንያት ሊሆን ይችላል ሰዎች ዘረኞች እንደሆኑ ሳያውቁ ዘረኞች ይሆናሉ። የሚናገሩት ነገር ቢያንስ እንደው ኤንዞ ዘረኛ ላይሆን ይችላል፣ ግን ያ መልእክት የተላለፈው መልእክት ዘረኛ ነበር። ግን ከዛ በፊት ደግሞ ታስታውሺ እንደሆነ ወደ አርጀንቲና ሄደው ደስታቸውን ለምሳሌ ኤሚ ማርቲኔዝ በማር ዴላ ፕላታ በተወለደበት ከተማ ግን ደግሞ አብረው ሁሉም ተጫዋቾቹ ባሉበት በቦነስ አይረስ በሚሊዮን የሚቆጠሩ አርጀንቲናውያን በጎዳና ፈሰው ደስታቸውን በክፍት አውቶቡስ ሲገልጹ ኤሚ ማርቲኔዝ የኪሊያን ኤምባፔ ምስል ያረፈበት አሻንጉሊት ይዞ ደስታውን ይገልጽ ነበር። የአርጀንቲና ሌሎቹም ተጫዋቾች፣ የአርጀንቲና ብዙዎቹም ደጋፊዎች። በዚህ ምክንያት ከ2018 ወዲህ በአርጀንቲናና በፈረንሳይ መካከል ይሄ beef አለ፣ ይሄ የፉክክር የባላንጣነት የ rivalry ስሜት አለ እንጂ ሁለቱ በዓለም እግር ኳስ ውስጥ ባላንጦች ተደርገው የሚታዩ አይደሉም። ማለት ሁለቱም ትልልቅ የእግር ኳስ ሀገራት ናቸው። በጣም ስኬታማ የእግር ኳስ ሀገራት ናቸው። በእድሜ category፣ በእድሜ ምድብ ውድድሮች፣ በዓለም የዋናዎቹ ብሔራዊ ቡድን ውድድሮች፣ በአውሮፓ ዋንጫ፣ በኮፓ አሜሪካ ብዙ ተጫዋቾችን በማፍራት፣ ትልልቅ superstar ኦችን በማውጣት በዚህ ዝነኛ ቢሆኑም የእግር ኳስ ባላንጦች ተደርገው የሚታዩ ግን አይደሉም። ለአርጀንቲና የበለጠ ባላንጣነቱ በዛው በደቡብ አሜሪካ ከብራዚል ጋር ያለው ነው። ወደ አውሮፓ ከመጡም ከእንግሊዝ ጋር በተለይ በቅርብ ጊዜ በፎክላንድ ጦርነት በሁለቱ ሀገራት መካከል ባለ ሌላ ከእግር ኳስ ውጪ ባለ የቁርሾ ታሪክም ምክንያት ከእንግሊዝ ጋር ሲገናኙ ትልቅ ነው። ለዚህ ነው 1998 የዓለም ዋንጫ ላይ፣ 2002 የዓለም ዋንጫ ላይ ሲገናኙ ትልቅ ቲያትር የነበረው። እንዲሁም ትዝ ይለኛል 2002 የዓለም ዋንጫ ከመደረጉ ከወራት በፊት ማንቸስተር ዩናይትድ እና ዴፖርቲቮ ላ ኮሩኛ በቻምፒየንስ ሊግ ይጫወቱ ነበር እና ዴቪድ ቤካም ለዓለም ዋንጫው ይደርሳል አይደርስም የሚለው ጉዳይ ለእንግሊዝ ምጥ ነበር። ያን ጊዜ ትልቅ ተጫዋች ነበር ዴቪድ ቤካም፣ አምበልም ነው። በሱ ጎልም አማካይነት ግሪክ ላይ ባስቆጠራት ያቺ ኦልትራፎርድ ላይ በተደረገው ጨዋታ በዛች ምታተኛ የቅጣት ምት ነው የስቬን ዮራን ኤሪክሰን የእንግሊዝ ብሔራዊ ቡድን በቀጥታ ወደ ጃፓን ኮሪያ የዓለም ዋንጫ ያለፈው። ግን ወራት ሲቀሩት የሃቬር ኤሮዌታ ላካሮኛ ከሰር አሌክስ ማንቸስተር ዩናይትድ ጋር ሲገናኙ ቤካም ተጎዳ እና የተጎዳው በአንድ አርጀንቲናዊ ተጫዋች በደረሰበት ጥፋት ነበር። አልዶ ዱሸር ይባላል። ማርሴሎ ቢኤልሳ አልጠሩትም። የአርጀንቲና ብሔራዊ ቡድን ስብስብ ውስጥም አልነበረም። ግን ሆን ብሎ የእንግሊዝን ምርጡን ተጫዋች ከዓለም ዋንጫ ውጪ ለማድረግ ብሎ ቀለጠመው ተብሎ ነበር በጊዜው የተነገረ። እና እንደዚህ ሲሆን ከእንግሊዝ ጋር ሲገናኙ አርጀንቲናውያኑ በተለያዩ extra ስፖርታዊ ምክንያቶች፣ ከስፖርት ውጪ ባሉ ምክንያቶችም ከፍ ያለ ትርጉም ያገኛል እንጂ ከፈረንሳይ ጋር እስካለፈው 6 ዓመት ድረስ ትልቅ የእግር ኳስ ባላንጣ አልነበሩም አርጀንቲናዎቹ። ለፈረንሳይ ደግሞ ከጀርመን ጋር ትልቅ የእግር ኳስ ወይ ከእንግሊዝ ጋር አንዳንድ ጊዜ ትልቅ የእግር ኳስ ባላንጣ ተደርገው የሚታዩት እነሱ ናቸው። በተለይ ከጀርመን ጋር ከ1982ቱ የዓለም ዋንጫ በኋላ በሹማኸርና በፓትሪክ ባቲስቶን መካከል በነበረው ፍልሚያ አሁን ረጅም ጊዜ ሆኖታል። ወደ 42 ዓመት ሆኖ መሰለኝ። ሁልጊዜ የማይዘነጋ ነው። ምክንያቱም ሹማኸር ባቲስቶን ገሎት ነበር ማለት ይቻላል ሜዳ ውስጥ። በእግር ኳስ ከማይረሱ ክስተቶች መካከልም አንደኛው ነው። በጣም የሚሰቀጥጥ ምስል ነው። በኋላ የፈረንሳይ ብሔራዊ ቡድን በጀርመን ጨካኝ በተባለ የጀርመን ብሔራዊ ቡድን ተሸንፎ ከዛ ውጭ ሆነ። በዚህ ምክንያትም በሁለቱ ሀገራት መካከል ባለ የጦርነት ምክንያትም መቼስ የሁለቱ የዓለም ጦርነት ላይ ጀርመን ፈረንሳይን በመውረሯ፣ በሌሎችም በእንደዚህ ምክንያቶች ሲገናኙ በስፖርታዊም ከስፖርት ውጭ ባሉ ምክንያቶችም ከፍ ያለ ግምት ያገኛል በብራዚል እና በአርጀንቲና መካከል ደግሞ በዛው በአህጉራቸው ማለት ነው። ግን በቅርብ ጊዜ ይሄ መልክ ተለውጧል እና በዓለም እግር ኳስ ውስጥ ካሉ ትልልቅ ከፍ ያለ tension ካላቸው የእግር ኳስ ጨዋታ ግንኙነቶች መካከል አንደኛው ፈረንሳይና አርጀንቲና ሆኗል። ለዚህ ነው የዛሬው የኦሊምፒክ ጨዋታ ቀላል ነገር ተደርጎ ያልታየው፣ ከፍ ያለ ትኩረት ያገኘው። ውድድሩ በአጠቃላይ በተለይ የእግር ኳስ ውድድሩ ከፍተኛ ትኩረት የማይስብም ቢሆን multi-layered ነው፣ ብዙ ድርቦች አሉት። በቅርብ ጊዜ በሁለቱ ሀገራት መካከል የተፈጠረው ነገር ያልኩት ለዚህ ነው። ለምሳሌ ያኔ ዌስሊ ፎፋና ከዚህ በፊት ለፈረንሳይ ብሔራዊ ቡድን ተጫውቶ የሚያውቅ፣ ከዚህ በኋላም ለፈረንሳይ ብሔራዊ ቡድን ከጉዳት ነጻ ከሆነ ብዙ ይጫወታል ተብሎ የሚጠበቅ ተጫዋች እንደዛ ማለቱ ብቻ አይደለም። እዛው የቼልሲ የመልበሻ ክፍል ውስጥ ሰባት ፈረንሳውያን፣ ሁሉም ጥቁር ፈረንሳውያን ተጫዋቾች አሉ። እነሱ ሁሉ ናቸው በ social media ኤንዞ ፈርናንዴዝን መከተል ያቆሙት። ግን እሱ ብቻ ሳይሆን የቀድሞ የፈረንሳይ ብሔራዊ ቡድን ተጫዋቾች ራሳቸው፣ ለምሳሌ ኡጎ ዮሪስ የ2018 የዓለም ዋንጫ ሻምፒዮን ሲሆኑ የዚያ ቡድን አባል የነበረው ሰው የአርጀንቲና ተጫዋቾችን ያዝማሬ የፈረንሳይ ሕዝብ ላይ የተቃጣ ጥቃት ነው ብሎ እንደሚረዳው ተናግሯል። ዛሬ ደግሞ የክሪስታል ፓላሱ አጥቂ ዦን ፊሊፕ ማቴታ እዚህ የፈረንሳይ ብሔራዊ ቡድን ከ23 ዓመት በላይ ሆነው ቡድን ውስጥ ከተካተቱ ሶስት ተጫዋቾች መካከል አንደኛው ነው። እሱም እንደዚሁ ተመሳሳይ አስተያየት ሰጥቷል። ሁሉም ፈረንሳይ፣ ጥቁር ወይ ነጭ፣ ሁሉም በዚህ የአርጀንቲና ተጫዋቾች ድርጊት የመጠቃት ስሜት ተሰምቶታል የሚል አስተያየት ሰጥቷል። ከዛሬው ጨዋታ በፊት ነው ይህንን አስተያየት የሰጠው። እንግዲህ በኤንዞና በጓደኞቹ፣ በቼልሲ ጓደኞቹ መካከል ያለው ነገር ረግቧል። የቼልሲም የቅጣት በትሩን እዚህ ተጫዋች ላይ እንደማያሳርፍ ገልጿል። ተጫዋቹም እንደገና በአካል ይቅርታ ጠይቋል። በቀደም ስለዚህ ጉዳይ አንስተናል። ስለዚህ ብዙ አልሄድበትም። ስለዚህ በቼልሲ ቤት ነገሩ የተዘጋ ቢሆን የዚህ ትኩሳት ወላፈን ግን አሁንም አለ። ከዚህ ጨዋታ አስቀድሞ አሁን ባለፈው ሃቪየር ሚሌ እንዲያው ትልቅ ዲፕሎማሲያዊ ቀውስ ሁሉ እኮ ፈጥሮ የነበረ ነው። የሀገራቱ መሪዎች በመሪዎች ደረጃ ወይም ከፍ ያለ የፖለቲካ ስልጣን የያዙ ሰዎች ሳይቀር እጃቸውን ያስገቡበት ነው የነበረው። ባለፈው ነገሩ በጣም ስላሳሰባቸው ሊሆን ይችላል ከ IMF ብድር እርዳታ ለመጠየቅ መጥተዋል። ሃቪየር ሚሌ አዲሱ የአርጀንቲና populist የቀኝ ክንፍ የፖለቲካ ጽንፍን የሚይዙ መሪ ናቸው። ከእግር ኳሱ ጋር ያላቸውን ግንኙነት በተመለከተ ልክ የተመረጡ ማግስት ላይ አንድ ፕሮግራም ሰርተን ነበር። እሳቸው ራሳቸው ነገሩ ስላሳሰባቸው ካትሪና የምትባል እህት አለቻቸው እና ጸሐፊያቸው ነች። እንደዛ ሲራኮቱ ቆይተው በተለይ አብዛኞቹ የአርጀንቲና ፖለቲከኞች ራሳቸው ሃቪየር ሚሌ፣ ምክትላቸው፣ ሌሎች ሚኒስትሮች ሁሉ ፈረንሳይ ላይ ከፍ ያለ ቁጣ ያላቸው መልእክቶች ካሰፈሩ በኋላ ግን አሳሰባቸው። ምክንያቱም ፈረንሳይ ከዓለም super power ኦች መካከል አንደኛው ነው። ከፈረንሳይ ጋር ዲፕሎማሲያዊ ቁርሾ ውስጥ መግባት ለአርጀንቲናም አይጠቅምም። ስለዚህ ወዲያው ወደ አርጀንቲና ኤምባሲ ልከው እንዲያውም ካቲ በቃ ነገሩን አርግበዋለች ብለው ወደ ፈረንሳይ ኤምባሲ ፕሬዚደንቱ እህታቸውን ልከው ነገሩን ለማለዘብ ሞክረዋል። ግን ይሄም አልበቃም። ስለዚህ የዛሬ ሳምንት በፓሪስ የኦሊምፒክ መክፈቻው ስነ ስርዓት በተደረገበት እለት ራሳቸው ሃቪየር ሚሌ እግረ መንገዳቸውን ወደ ኤሊዜ ቤተ መንግስት ጎራ ብለው ነበር። ሌላ የሚነጋገሩበት የሁለትዮሽ የአርጀንቲና ፈረንሳይ ጉዳይ አልነበርም። ነገሩ በሙሉ ወደ ዲፕሎማሲያዊ መናቆር የተቀየረውን እግር ኳስ ወለድ የሆነውን ይህንን ክረት ለማርገብ ነበር የነበረው። ግን አሁንም ቅርብ ጊዜ የነበረ ነው፣ recency አለው፣ ሰሞኑን የነበረ ክስተት ስለሆነ ከዚህ ጨዋታ አስቀድሞ ከፍ ያለ ግለት ኖሮት ነው ጨዋታው እየተጠበቀ ያለው። ቴሪ ኦንሪን ለማስገባት ሞክረው ነበር ነገር ውስጥ። ያው እሱ እንደምታውቂው ብዙ ጊዜ በተጫዋችነትም የዘረኝነት ስድብ ሰለባ ስለነበር 2000ዎቹ አጋማሽ ላይ አንድ የ Kick It Out የሚል ዘመቻ በነበረበት ጊዜ ከሪዮ ፈርዲናንድ ጋር ትልልቅ ዘመቻ ያደርጉ ነበር በስቴዲየሞች፣ በቀድሞ የስፔን ብሔራዊ ቡድን አሰልጣኝ ሉዊስ አራጎኔስ፣ በፓናቲናይኮስ ደጋፊዎች፣ በብዙ በፒኤስቪ አይንድሆቨን ደጋፊዎች የቆዳ ቀለሙ በመጥቆሩ ምክንያት የዘረኝነት ስድብ ሰለባ ነበር። ለእሱ በጣም sensitive ጉዳይ እንደሆነ ገምታለሁ። ግን መናገር አልፈለገም። ትላንትና በሰጠው ቅድመ ጨዋታ ጋዜጣዊ መግለጫ ላይ እኔ አሰልጣኝ ነኝ፣ ስለዚህ ትኩረቴ ይህንን ጨዋታ ማሸነፍ ላይ ከሆነም ዘልቆ ውድድሩን ድል ማድረግ ላይ እንጂ የሰሞኑን ቁርሾ በተመለከተ ብዙ አስተያየት መስጠት አልፈልግም ብሎ ነገሩን ማለፍ መርጧል። ወይም እየነደደ ባለው እሳት ላይ ቤንዚን ማርከፍከፍ አልፈልግም። የዓለም ዋንጫ ያሸነፉ አራት ተጫዋቾች አሉ እዚህ የአርጀንቲና ብሔራዊ ቡድን ውስጥ፣ ያኔ ፈረንሳይን ሲያሸንፉ ስብስብ ውስጥ የነበሩ፣ ሚናቸው የተለያየም ቢሆን። ኒኮላስ ኦታሜንዲ አለ። እድሜያቸው ከ23 ዓመት በታች በላይ ከሆኑ ተጫዋቾች መካከል አንደኛው ነው። ኸረሚኖ ሩሊ፣ ሁሊያን አልቫሬዝ፣ ቲያጎ አልማዳ። ቲያጎ አልማዳ አሁን ወደ ፈረንሳዩ ክለብ ሊዮን ይዘዋወራል ይሄ ውድድር ካበቃ በኋላ። እነዚህ አራቱም ተጫዋቾች ደግሞ በአርጀንቲና የኮፓ አሜሪካ ድል ውስጥ የነበሩ ናቸው። በፈረንሳይ በኩል ግን የዓለም ዋንጫ ፍጻሜ ላይ የተጫወቱ ተጫዋቾች የሉም። በዚህ ምክንያት ከፍ ያለ ትኩረት አግኝቷል፣ ትልልቅ ከዋክብትም ባይኖሩት። እንዲሁም አንድ ለታይምስ የጻፈ ቶም አልኑት የተባለ ጋዜጠኛ እንዳለው ልክ ነው፣ ምባፔ የለም፣ ልክ ነው፣ ሊዮኔል ሜሲም የለም። ኪሊያን ኤምባፔ በሪያል ማድሪድ ስለሚጠብቀው የውድድር ዘመን እየተሰናዳ ነው፣ እረፍት እየወሰደ ነው። ሊዮኔል ሜሲ በእድሜ ትልቅ ነው፣ ብራዚልም የለችም። ስለዚህ star studded አይደለም፣ የአውሮፓ ዋንጫው በከዋክብት የተሞላ አይደለም ነው የኦሊምፒክ ውድድር። ነገር ግን አንድ ለፓሪዚየን የሚባል እዛው ፓሪስ ከተማ ውስጥ የሚታተመው ጋዜጣ ደግሞ እንዳለው ዛሬ የምናወራርደው ሂሳብ አለ የሚል ዘገባ ይዞ ወጥቷል። ነገሩን የማርገብ ምንም ፍላጎት የለም። ስለዚህ ለፓሪዚያን ከዛሬው ጨዋታ አስቀድሞ ይህ የሩብ ፍጻሜ ጨዋታ የሚወራረድ ሂሳብ ያለበት ጨዋታ ነው አለ። ከበድ ያለ ቃል ነው። ላናሲዮን የሚባል የአርጀንቲና ደግሞ ከአርጀንቲና ትልልቅ ጋዜጦች መካከል አንደኛው አሁን በዚህ ጊዜ በዓለም እግር ኳስ ውስጥ በብሔራዊ ቡድኖች መካከል ከሚደረጉ ጨዋታዎች መካከል እንደዚህ በቅመም የተዋዛ ጨዋታ የለም። በጣም ትልቅ ጨዋታ ነው። በሌላ በማንኛውም ብሔራዊ ቡድን መካከል በዚህ ሰዓት አሁን ባለ የባላንጣነት ስሜት ይህንን የሚተካከል ጨዋታ የለም የሚል ደግሞ ዘገባ ሁለቱም የፈረንሳይም የአርጀንቲና ጋዜጦች ለዚህ ጨዋታ የሰጡትን ትርጉም የሚያሳይ ነው። ከፍ ያለ ዋጋ ሰጥተውታል። እንደ ኦሊምፒክ እግር ኳስ ጨዋታዎች ለተለምዶ ከፍ ያለ ግምት እንደማይሰጣቸው ጨዋታዎች አይደለም። እጃቸውን ፖለቲከኞች ያስገብተዋል ስንል ለምሳሌ ቪክቶሪያ ቪያሩኤል የሚባሉ የአርጀንቲና ምክትል ፕሬዚደንት አሉ። የፈረንሳይ ተጫዋቾች ከዛ የአርጀንቲና ደጋፊዎች ዝማሬ መሰማት በኋላ 11 ሚሊዮን የኤንዞ ፈርናንዴዝ የኢንስታግራም ገጽ ተከታታዮች በቀጥታ ከተላለፈ፣ stream ከተደረገ በኋላ ቁጣው ነበር፣ ብዙ ቁጣ። ለምሳሌ የፈረንሳይ እግር ኳስ ፌዴሬሽን ራሱ ለፊፋ FFF በፊሊፕ ዲያሎ በፌዴሬሽኑ ፕሬዚደንት አማካኝነት ፊፋ ይመርምርልን እና ቅጣት መጣል አለበት የሚል አቋም አንጸባርቆ ፊፋም ነገሩን እየመረመረው እንደሆነ ተነግሮ ነበር። እና ብዙ ፈረንሳውያን የአሁን እና የቀድሞ ተጫዋቾች፣ ጥቁሮችም አልፎ አልፎ ነጮችም ጉዳዩን በተመለከተ የተሰማቸውን ቅሬታ መግለጻቸው ይሄ የውሸት ቁጣ፣ ግብዝነት ያጨቀው ነው የሚል አስተያየት ነበር የሰጡት የአርጀንቲናው ምክትል ፕሬዚደንት። ምክንያቱም ፈረንሳይ ነው ቅኝ ገዢ የነበረው በዓለም ላይ፣ ጥቁሮችን ሄዶ ቅኝ የገዛው ፈረንሳይ ነው። ሁለተኛ ዜጋ የማድረግ ታሪክ ያለው ፈረንሳይ ነው። አርጀንቲና በታሪኳ አንድም ሀገር ቅኝ ገዝታ አታውቅም። ማንም ላይ የእኛን የህይወት ዘዬ አልጫንም። ስለዚህ እነዚህ ግብዞች ናቸው፣ እኛን ዘረኛ ሊሉን አይችሉም። ይልቅስ ታሪካቸው እንደዚህ በዘረኝነት ያለ ነው አሉ። እና ደግሞ ሌሎች የአርጀንቲና ብዙሀን መገናኛዎች አንድ የራግቢ ተጫዋች አለ ሜልቪን ዣሚኔ የሚባል፣ እሱ በቅርብ ጊዜ በአርጀንቲና በተደረገ የራግቢ ውድድር ላይ የአረብ ተጫዋቾችን በተመለከተ የዘረኝነት አስተያየት ሰጥቶ ነበር። እሱ ላይ ለምን እንደዚህ ዘመቻ አልከፈታችሁም? የእናንተው ስለሆነ ካልሆነ በስተቀር ግብዝነታችሁን ያሳያል። ይሄ ሁለት እድሜያቸው 20ና 21 የሆኑ ኡጎ አሩራዱ እና ኦስካር ዤጉ የሚባሉ ተጫዋቾች ደግሞ የጾታዊ ጥቃት ፈጽመው ሰሞኑን መነጋገሪያ ነበር። ስለሱ ስለምን እንደዚህ ብዙ አልተወራም? ግብዞች ብትሆኑ ነው እንጂ የአርጀንቲና ደጋፊዎች ተጫዋቾች ሊያውም የዘረኝነት ሀሳብ ኖሯቸው ሳይሆን እንደ ልማድ ከአውድ ውጭ በተወሰደ ዝማሬ ምክንያት እንደዚህ የምታደርጉት ለዚህ ነው፣ ግብዞች ናችሁ፣ ቅኝ ገዢዎች ናችሁ ብለው ደግሞ ጻፉ። እና ይሄ ነው ፈረንሳይን ስለሆነ የተናገሩት ዲፕሎማሲያዊ ውጥረት ፈጠረ በሁለቱ ወገኖች መካከል። ለዚህ ነው ራሳቸውም ሃቪየር ሚሌ ወደ ኤሊዜ ሄደው ከፈረንሳይ አቻቸው ጋር ነገሩን የማርገብ በመሪዎች ደረጃ ያለ፣ በመሪዎች፣ በሀገራት መሪዎች ደረጃ፣ ብዙ ነገር busy በሚያደርጋቸው መሪዎች ደረጃ ነገሩን የማስከን፣ የማረጋጋት፣ de-escalate የማድረግ ፍላጎት ያየ ነው። ግን ደግሞ ጠፍቶ አልጠፋም። ለምሳሌ አንድ እዚሁ ታይምስ ላይ ምን አየሁ? አንድ ቲማው የሚባል የታወቀ የቡና brand አለ አርጀንቲና ውስጥ እና ከአፍሪካ፣ ምናልባት ከኛም ሊሆን ይችላል፣ ቡና import ያደርጋል እና እሱን process አድርጎ ነው የሚያቀርበው። እና ማስታወቂያው ምን ብሎ ያስነግር ነበር? ከአፍሪካ የመጣ ቡና ስለሆነ "Tan africano que podría jugar en Francia" ይላል። በጣም አፍሪካዊ ቡና ነው ይሄ፣ ለፈረንሳይ ሁሉ መጫወት ይችላል ብሎ ነው ማስታወቂያን ያስነገር። ጥቁር ተጫዋቾች፣ አፍሪካውያን ተጫዋቾች ለፈረንሳይ መጫወታቸውን በተመለከተ። ነገሩ ግን የ2022ቱን የዓለም ዋንጫ አርጀንቲና ፈረንሳይን አሸንፋ ባለድል ብትሆንም ፈረንሳዮቹ ስላወሳሰቡባቸው እንደሆነ አላቅም፣ በቀላሉ እንዲያሸንፉ ስላልፈቀዱላቸው እንደሆነ አላቅም። በዛ ምክንያት ቅያሜ አለ በአርጀንቲና ተጫዋቾች በኩል። በሁለቱ የዓለም ዋንጫ ጨዋታዎች፣ በ2018 የዓለም ዋንጫም በ2022 የዓለም ዋንጫ እምባፔ ብቻውን አምስት ጎል አስቆጥሯል እና በተለየ ሁኔታ እሱ ላይ ቅያሜ አለ። እንግዲህ ምናልባት ኪሊያን ኤምባፔ ራሱ በክለብ እግር ኳስ ከሊዮኔል ሜሲ ጋር በፔዤ አብረው ሲጫወቱ በግልጽ ያየነው ልዩነት ባይኖርም፣ በግልጽ ያየነው ጠብ ባይኖርም በሌዮ እና በኪኪ መካከል ግን እንዲህ አይነት ሀሳብ ያለ ይመስላል። እምባፔን የሊዮኔል ሜሲ ባላጋራ አድርጎ የመረዳት፣ ራሱ ኪሊያን ኤምባፔ ወጥቶ የምንጊዜም ምርጡ የእግር ኳስ ተጫዋች ነው የሚል አስተያየት የሰጠም ቢሆን፣ ሊዮኔል ሜሲም አብሬያቸው ከተጫወትኳቸው አስደናቂ ተጫዋቾች መካከል አንደኛው ነው፣ በዚህ እድሜው ያሳካው ነገር ሁሉ ያስገርመኛል የሚል አስተያየት የሰጠም ቢሆን ግን ያ ስሜት አለ። በተለይ ደግሞ ልክ የኮፓ አሜሪካ ውድድር ከመጀመሩ በፊት ምባፔ ከዓለም ዋንጫ ሳይቀር የአውሮፓ ዋንጫ ይበልጣል የሚል አስተያየት ሰጥቶ ነበር። ይህንን በተመለከተም ሜሲ ምላሽ ሰጥቷል። በወቅቱ ልክ የኮፓ አሜሪካ ውድድር ከመጀመሩ በፊት አይበልጥም የሚል፣ ምክንያቱም የዓለም ዋንጫ ከሁሉም ክፍል የሌላውን ክፍለ ዓለም፣ ሌሎቹን አህጉራት ብሔራዊ ቡድኖች ጥራት ማሳነስ ካልሆነ በስተቀር ዓለም ዋንጫ የበለጠ ከባድ ነው እና ይሄም አስተያየት በቅርቡ ጊዜ ዓለም ዋንጫን ያሸነፈችው አርጀንቲና ስለሆነች የአርጀንቲናን ክብር ለማሳነስ ሆን ብሎ ተደርጎ ታስቦ የተሰጠ አስተያየት አድርጎ የመረዳት ነገር ነበር እና ኪሊያንን ኤምባፔን በተመለከተ የተለየ resentment ያለ ይመስላል እና ኦሊምፒክ ሌሎች ጨዋታዎች በሚደረጉበትም ጊዜ ለዚህ ነው ያ ስሜት የሚሰማው። አንድ የአርጀንቲና የራግቢ ቡድን አሰልጣኝ ሳንቲያጎ ጎሜዝ ኮራ ይባላሉ። ሰሞኑን የፈረንሳይ ደጋፊዎች የአርጀንቲና ስፖርተኞች በሁሉም መስኮች ለወደፊቱ ለወትሮ ከተለመደው ውጪ አንድን አትሌት፣ አንድን ኦሊምፒክ ላይ የሚሳተፍ ቡድን ለማጥቃት ወይም ለመረበሽ ተብሎ የሚሰማውን ተቃውሞ በተመለከተ አስተያየት ሲሰጡ ምናልባት ብዙዎቹን ሊዮኔል ሜሲ ጎድቷቸዋል መሰለኝ፣ ከዛ ብሶት ጋር ስላሉ ነው ይሄንን የሚያደርጉት እንጂ የፈረንሳይ የራግቢ ቡድን ላይ ለምን ማነው የአርጀንቲና የራግቢ ቡድን ላይ መጮህ ለምን ያስፈልጋል የሚል አስተያየት ሰጥተው ነበር። የሚገባኝ በሜሲ ብዙ ቢጎዱ ነው። ግን ተመሳሳይ ስሜት ደግሞ አይተን ነበር የዛሬ አመት ገደማ፣ አመት እንኳ አልሞላም፣ ግን የባሎንዶር ሲደረግ በቲያትር ሻልድ ሻተሌ ነው የሚባለው፣ ቲያትሩ በሚደረግበት፣ ማነው ሽልማቱ በሚደረግበት አዳራሽ የአመቱ ኮከብ ግብ ጠባቂ ኤሚሊያኖ ማርቲኔዝ ተብሎ ስሙ ሲጠራ ድሮግባ ከአስተናባሪዎቹ መካከል አንደኛው ከአንደኛ እንስት ባልደረባው ጋር ሆኖ ነበር ያስተናብር የነበረው እና የኤሚ ማርቲኔዝ ስም ሲጠራ የቲያትር አዳራሽ ውስጥ ጩኸት ነው፣ ተቃውሞ ነበር። መጥቶ ሽልማቱንም ሲያደርግ ንግግርም ሲያደርግ እንዲያውም ድሮግባ ጣልቃ ገብቶ ለአትሌቶች፣ ለስፖርተኞች ከዚህ የበለጠ ክብር ይገባል ብሎ ነገሩን ለማርገብ ሞክሯል እንጂ እሱ ራሱ ወደ ፓሪስ ሄዶ ሽልማቱን በተቀበለበት ጊዜ እንዲህ አይነት ስሜት ነበር። ስለዚህ እንዲህ አይነት ስሜቶች የተሞሉበት ጨዋታ ነው ወደ ዛሬው ጨዋታ። ስለዚህ ነው የሆነ የባሩድ ሽታ ወይም የ smell of gunpowder አለው የሚባለው የዛሬው ጨዋታ ከመደረጉ በፊት በቃላት ብዙ ተወራውረዋል እና በተለይ የመጨረሻው ነገር ደግሞ የበለጠ ይሄ ዘረኝነቱ ጉዳይ በስሜት ነበረው። ለዚህ ነው አርኑ ካሉምዌንዶም ከፈረንሳይ ብሔራዊ ቡድን ተጫዋቾች መካከል አንደኛው ነው። ካሉምዌንዶ ለሬን ነው የሚጫወተው፣ የድሮ የፓሪስ ሳን ዠርማን ተጫዋች ነው። ዛሬ ጨዋታው ኤሌክትሪክ ይሆናል የሚል አስተያየት ሰጥቷል። ስለዚህ በሚሰጡት አስተያየቶች በኩል ያንን ማስተዋል ይቻላል። ስለዚህ ከበድ ያለ ጨዋታ ነው። ማግኘስ አክሉሽ፣ ብራድሊ ሎኮ፣ ሌሎች የፈረንሳይ ብሔራዊ ቡድን ተጫዋቾችም እንደዚሁ ተመሳሳይ አስተያየት ሰጥተዋል። አዲስ የእግር ኳስ antagonism ነው ወይም አዲስ የእግር ኳስ የባላንጣነት ስሜት ያለው ነው። ለወትሮ ብዙ ትኩረት ባይስብም ግን እንዲህ አይነት እንዲያውም አንዴ ታስታውሽ እንደሆነ ስናነሳው ነበር ባለፈው፣ ሁሊዮ ጋሮ የሚባሉ የአርጀንቲና የስፖርት ሚኒስትር ዴኤታ እንደሚባለው ረዳት ሚኒስትር፣ ነገሩ ዘረኝነት ቢሆንም ባይሆንም ግን የአርጀንቲናን መልክ በዓለም ፊት ያጠለሸ ስለሆነ አምበላችን ሊዮኔል ሜሲ የፌዴሬሽኑን ፕሬዚደንት ይቅርታ መጠየቅ አለባቸው። ነገሩ ዘረኝነትም ቢሆንም ባይሆንም ቢያንስ አርጀንቲና በዓለም ፊት በጥሩ መልክ እንዳትታይ አድርጓታል። ሃቪየር ሚሌ ወጡና አንደኛ ተባረሃል፣ ከስልጣናቸው አነሷቸው። ሁለተኛ ለአልቢሴሌስቴን ማንም መናገር አይችልም። Sacred ነው፣ ተከበረ ነው በአርጀንቲና ብሔራዊ ቡድን፣ ምንም ቢሆን ማንም ሰው ተነስቶ መናገር አይችልም፣ እኔም ብሆን ብለው ሰውየውን ከስልጣን አነሷቸው። ያን ያህል ብዙ ውዝግብ ያስነሳ ነው ያ የቪዲዮ፣ ግን ብቻውን አይደለም ማለት ነው። ለአመታት በተለያዩ ምዕራፎች የነበረ ነው እና በሌሎች ስፖርቶች ላይ ሁሉ እናይ ነበር። ለዚህ ነው በቀደም ከኬንያ ጋር ሲጫወቱ በ rugby seven የስታድ ደ ፍራንስ ላይ እንዲህ አይነት ተቃውሞ የነበረው። በሳንቴቲየን ሞሮኮ ከአርጀንቲና ሲጫወቱ እንዲህ ያለ ተቃውሞ ያየ ነው። ሌሎችም አርጀንቲናውያን አትሌቶች የተሳተፉባቸው በሚገኙ ስፖርቶች ላይ በስፖርት ስፍራዎቹ ላይ እንዲህ ያለ ነገር አለ እና ዛሬ ደግሞ ዋናው ያጣላቸው መድረክ የእግር ኳስ መድረክ ስለሆነ በዚሁ በእግር ኳስ መድረክ ላይ ይገናኛሉ። አርጀንቲና የመጀመሪያውን ጨዋታ ሳይጠበቅ በሞሮኮ፣ እሱም ራሱ ብዙ ውዝግብ በነበረው መንገድ የተሸነፉት፣ እንዲያውም ተዘርፈናል አለ በኦሊምፒክ ካምፕ ውስጥ ሀቪየር ማሼራኖ ራሱ፣ የቲያጎ አልማዳ ቁሳቁስ በሙሉ ተዘርፏል የሚል አስተያየት ሰጠ። ስለዚህ በደሉ ዛሬ ጨዋታው ላይ ብቻ የተፈጠረ ሳይሆን ግን ከጨዋታው መጀመር አስቀድሞ ካምፕ ውስጥ ምቾት እንዳይሰማን ለማድረግ ተሞክሯል እና በጣም ከፍ ያለ animosity ወይም የጥላቻ ስሜት አለ የሚል አስተያየት ሰጥቶ ነበር። በኋላ ግን ኢራቅንና ዩክሬንን ቀጥሎ ባሉት ጨዋታዎች አሸነፉና ወደ ሁለተኛው ዙር አለፉ። ፈረንሳይ እንዳልኩት ሁሉንም ጨዋታዎች ጎል ሳይቆጠርባት አሸንፋ ነው ወደዚህ ጨዋታ የመጣችው። ቲየሪ ኦንሪ የመጨረሻው ጨዋታን የሁለቱን የመጀመሪያዎቹን ጨዋታዎች አሸንፈው ማለፋቸውን አረጋግጠው ስለነበር ብዙ ተጫዋቾችን አሳርፏል። አምበሉ አሌክዛንድር ላካዜት፣ ጊየርሞ ሬስቴ፣ ግብ ጠባቂውን ሎይክ ባዴ፣ ማኑ ኮኔ፣ ዦሪስ ሾታር እንዲህ እንዲህ አይነቶቹን ተጫዋቾች አሳርፏል። ፈረንሳይ በደንብ ጥራት ያላቸው ተጫዋቾች ያሉት ነው። አርጀንቲናም እንደዚሁ ሁለት ትልቅ የእግር ኳስ ሀገራት ናቸው። ሁለቱም ተመሳሳይ መምህር ያላቸው አሰልጣኞችም ናቸው። በአንድ በኩል ቲየሪ ኦንሪም ሃቪየር ማሼራኖም ለፔፕ ጓርዲዮላ ተጫውተዋል፣ ተላልፈዋል። ቲየሪ ኦንሪ ወደ MLS በሄደበት በዚያው ተመሳሳይ ክረምት ነው ሀቪ ማሼራኖ ደግሞ ከሊቨርፑል ወደ ባርሰሎና የተጓዘው። ግን ሁለቱም አሰልጣኞች በጓርዲዮላ የሰለጠኑ ናቸው። ስለዚህ ብዙ ታክቲካዊ ሀሳቦቻቸውም ከዚሁ በእኛ ዘመን ካለው ትልቅ አሰልጣኝ የተቀዱ ሀሳቦች አሉት። ኦንሪም ስለዚህ ተጠይቆ ነበር ስለ ሀቪየር ማሼራኖ፣ ተመሳሳይ አስተያየት ሰጥቷል። ከኋላ እየተጫወተ ለመውጣት የሚሞክር የኳስ ቁጥጥሩ ጽንሰ ሀሳቦች በባርሰሎና ተጫውቶ ያሳለፈ ተጫዋች እንደሆነ የሚያሳዩ ናቸው አለ። ሁለቱም በባርሰሎና ስኬታማ ናቸው። ቲየሪ ኦንሪ 2008-9 ላይ ማንቸስተር ዩናይትድን አሸንፈው የቻምፒየንስ ሊግ አሸናፊ በሆኑ ጊዜ የዛ ቡድን አባል ነው የነበረው። ከክንፍ ተጫዋችነት እየተነሳ በአርሰናል ከለመድነው ቦታው ከ9 ቁጥርነት ይልቅ በጣም of course 9 ቁጥር ሆኖ ወደ ክንፍ ብዙ ጊዜ ይወጣ ስለነበር ለየት ያለ ተጫዋች ነበር። ግን በዛ የውድድር ዘመን 25 ጎሎች አስቆጥሯል። የእሱ የባርሴሎና ምርጡ season የነበረው ያ የውድድር ዘመን ነው። ለዚህ ነው ከአማራጭ ብዙ ባያጣም ባርሰሎና በማንቸስተር ዩናይትዱ ጨዋታ ላይ እንዲደርስ ብዙ ጥረት የተደረገው። ጨዋታው ላይ ሙሉ ለሙሉ የተሟላ ብቃቱ ላይ አልነበረም፣ ግን ቻምፒየንስ ሊግ ያሸነፈው በዛ የውድድር ዘመን ነው።
ከዛ በኋላ ማሼራኖ መጣ ከኦንሪ መልቀቅ በኋላ። ማሼራኖ ደግሞ በባርሴሎና ታሪክ ሶስተኛው ብዙ ጨዋታ ያደረገ የውጭ ሀገር ዜጋ ነው። ከሊዮኔል ሜሲ እና ዳንኤል አልቬዝ ቀጥሎ ብዙ ጨዋታ ለብሉግራና የተጫወተ ሶስተኛው የውጭ ሀገር ዜጋ ነው። ስለዚህ ትልልቅ ታሪክ ያላቸው ናቸው ሁለቱም። 18 ዋንጫዎች አሸንፏል ማሼራኖ፣ ግን ለሊቨርፑልም በጣም ስኬታማ፣ ብዙ በዋንጫዎች የታጀበን ባይሆን በሊቨርፑል ደጋፊዎች ይወደድ የነበረ ተጫዋች ነው። እነዚህ ሁለት የቀድሞ ዝነኛ ተጫዋቾች የሚያሰለጥኗቸው ቡድኖች ዛሬ ሜዳ ውስጥ ይገናኛሉ። ግን በእግር ኳሱ በሜዳው ላይ ከሚሆነው ነገር ይልቅ በእነዚህ ሰሞናት፣ በእነዚህ ጥቂት ዓመታት በአርጀንቲናና በፈረንሳይ መካከል በተፈጠረው የመካረር ስሜት የተነሳ የዛሬው ጨዋታ የላቀ ግምት አግኝቷል። በቦርዶ ማትሙት አትላንቲክ ይሄ የሩብ ፍጻሜ ጨዋታ ይደረጋል።
አዎ፣ አድማጮችስ ምን አሉ የሚለውን የተወሰነ አስተያየት እንቀበል። ኤርሚያስ፣ የዚህ ጨዋታ ጡዘት ከሜዳ ውጭ ያሉ ነገሮች ትኩረት እየሳቡ መጥተዋል። ከዛ ዓለም ዋንጫ በኋላ ጤናማ ግንኙነት የላቸውም በሀገሮቹ መካከል። ግን የሚመስለኝ በሜሲና በኪሊያን መካከል ከተፈጠረው ጸብ በኋላ ጤናማ ግንኙነት የላቸውም። ግን በዚህ ጨዋታ የፈረንሳይ ቡድን ጥሩና የተሻሉ ተጫዋቾች አሉት። እኔ በግሌ የልዩ ሀገር ደጋፊ ነኝ። ማዝራዊ በጣም አሪፍ ልጅ ነው፣ ግን ዩናይትድ የጉዳት ሪካርዱ ያስፈራል። ለዛውም ከቴንሃግ ጋር ግን ለምንድን ነው ዝም ብለው ተጫዋቾች የሚጎዱበት ብሎናል። አሮን ዋን ቢሳካ ደግሞ ለዌስትሃም ምርጥ ዝውውር ይመስለኛል። ዌስትሃም አሪፍ ዝውውር እየፈጸመ ነው ያለው። አንድ ፕሮግራም መሰራት አለበት ስለ ዌስትሃም ብሎናል። አሸናፊ መለሰ፣ የኦሎምፒክ እግር ኳስ ውድድር ብዙም ትኩረት ባይሰጠውም የክለብ መልማዮች ግን እጅግ ሲበዛ ትኩረት ሰጥተው ወጣት ተጫዋቾችን ለማደን ቁጭ ብለው እያንዳንዱን ጨዋታ ይመለከታሉ። ወደ ዛሬው ተጠባቂ የኦነሪ ፈረንሳይና የማሼራኖ አርጀንቲና ከባድ ትንቅንቅ የሚታይበት ጨዋታ ያስመለክቱናል ብዬ እጠብቃለሁ። ምክንያቱም ሁለቱም ሀገራት በእግር ኳስ ላይ ከኳታር ዓለም ዋንጫ በኋላ ከፍተኛ የደርቢ ስሜት ያላቸው ሀገራት ሆነው እየተመለከተን ስለሆነ ነው። በዛ ላይ ሰሞኑ የኤንዞ ጉዳይም ታክሎበት ጨዋታውን ሳይፈለግ ወደ ፖለቲካ እንደወሰደው እየተመለከትን ነው። አሸናፊ መለሰ ነኝ ከቀራኒዮ ብሎናል።
በነገራችን ላይ ይህንኑ ጨዋታ በተመለከተ ግን ያው ብዙ multi-layered ነው፣ ብዙ ነገሮች አሉት። እንደዚህ አይነት አስተያየት እየሰጠን ነበር እና እግር ኳስ አንዳንዴ የ international ውድድር ከክለብ እግር ኳስ ይልቅ የበለጠ ስሜት እንዲሰጥ የሚያደርገው በክለብ ውስጥ አልፎ አልፎ ባርሰሎና፣ ሪያል ማድሪድ፣ ቢልባኦ ማድሪድ ሲገናኙ ካልሆነ በስተቀር እንዲህ ፖለቲካዊ ስሜት የተጫናቸው ጨዋታዎችን ማየት ብዙ የተለመደ አይደለም። ይሄኛው ግን ልክ እንደዚህ ሆኖ እና ለምሳሌ ሜሲ የዓለም ሻምፒዮን ከሆነ በኋላ ሁሉም የአርጀንቲና ተጫዋቾች በየሄዱባቸው ክለቦች፣ አሌክሲስ ማካሊስተር ለምሳሌ ብራይተን ውስጥ ስቴዲየም ውስጥ የዓለም ሻምፒዮን የሆነው የእኛ ተጫዋች አሌክሲስ ማካሊስተር ተቀበሉት ተብሎ ገብቶ ስቴዲየም ውስጥ celebrate ተደርጎለታል። ሁሉም ተጫዋቾች፣ እኔ ብቻ አልተደረገልኝም ማለት። በዚህ ቅሬታ ነበረው ሊዮኔል ሜሲ። ልምምድ ሜዳ ላይ እንደተደረገለት አይቻልም። ግን ይሄ አስተያየት ለምሳሌ በእኔ በኩል ብዙ ስሜት የሚሰጥ አይደለም። ምክንያቱም ያሸነፉት ማንን ነው? ፈረንሳይ ነው አይደለም? ፓርክ ደ ፕራንስ ውስጥ ፈረንሳውያን በሙሉ ስቴዲየም ውስጥ ታድመው ይኸው ያሸነፋችሁን ተጫዋች ተቀበሉት ልትያት ለፓሪስ ሳን ጀርማ ከባድ ነው ነገሩ። ግን በዚህ ለምሳሌ ቅሬታ ነበር እና ብዙ አይነት መልኮች ያሉት ነው። ቅድም አንድ አድማጫችን እንዳለውም የሜሲንና የፓሪስ ሳን ጀርመን ታሪክ ውስጥም እዚህ ውስጥ ልንዘነጋው አንችልም። ተጮሆበት ነው የለቀቀው። ከባርሳ ሲለቅ የልጅነት ክለቡ ነው፣ በእንባ በሳግ እንደለቀቀው አልነበረም። እዚህኛው ያለመፈለግ አንዳንድ ጊዜም ለፓሪስ ሳን ጀርማ ትልልቅ ጨዋታዎቹ ውድቀት ሰበብ ሆኖ ቀርቦ ተጮሆበት ነው የለቀቀው። ስለዚህ እሱም የፓሪስ ሳን ጀርማ ታሪኩም ከዚሁ ጋር የሆነ ቁርኝት ከኤምባፔ ጋር ቢኖርም ባይኖርም ቁርሾ ግን እሱም አንድ ጥሩ ነጥብ ስለተነሳ ነው።
አዲስ አሰግድ፣ አዎ፣ ሰሞኑ የኤንዞ ፈርናንዴዝ ያስነሳው ጉዳይ ለጨዋታ ግለት ምክንያት ሊሆን ይችላል። ፈረንሳዮች በደንብ ስፖርታዊ ምላሽ ይሰጣሉ። በነካ እጅህ የአልጄሪያ ስፖርተኛ የሆነው ቦክሰኛን እሱን ብትነግሩን ደስ ይለኛል ብሎናል። ሌላኛው አድማጫችን የኔነህ የሚል አድማጫችን፣ እንደ አንድ እግር ኳስ ተመልካች በእውቀቱ ሀያላን በፈረንሳይና በአርጀንቲና መካከል ያለው እግር ኳሳዊ ፉክክር ቢስብም አሁን ያለበት ጡዘትና መካረር ግን ጤናማ አይመስለኝም። ብዙ ጉዳዮች ከሜዳ እየወጡ ያሉ ይመስላል። ይሄ ጤናማ እግር ኳሳዊ ፉክክር እንዳይጎዳው ስጋት አለኝ። ቲቲና ማሼራኖ በባርሳ ይበልጥ እርስ በርስ ከመተዋወቃቸው አንጻር ጥሩ ጨዋታ ጠብቃለሁ። ቴንሃግ በማጥቃት ክህሎቱ የማይታማውን ማዝራዊን እንዴት እንደሚጠቀምበት ለማየት ግን እጓጓለሁ ብሎናል።
ተላልፈዋል። ቅድም እንዳነሳ ነው አንድ ላይ አልተጫወቱ። በዛው ኦንሪ በለቀቀበት ወር ነው ማሼራኖ የፈረመውና አንድ ላይ አልተጫወቱ።
አሰበ ማንቼ የሚል አድማጫችን፣ ኦሎምፒክ ምንም እንኳን ትኩረት ባይሰጠውም ጥሩ ፉክክር እያስመለከተን እዚህ ደርሷል። በዛሬው ጨዋታ ጥሩ እግር ኳስ እንመለከታለን ብዬ አስባለሁ። ማንቼ ማዝራይን ካገኘ እመኑኝ በማጥቃቱ ላይ የሚጨምረው ነገር ይኖራል። ማዝራይ ከጉዳት ነጻ ከሆነ ምንም ጥያቄ የለውም ከቢሳካ የተሻለ ለዘመናዊ እግር ኳስ የሚሆን ተጫዋች ነው። ግን ማንቼ መጥቶ አይጎዳም ብሎ መጠበቅ ሞኝነት ነው። ማንቸስተር ምንነቱ ያልታወቀ የጉዳት ወረርሽኝ የገባ ይመስላል። እኔ ግን ከእርሱ ይልቅ የደሊት ዝውውርን ቢጨርሱ አሪፍ ነበር። ምክንያቱም ዳሎ እያለ ማዝራይን ቋሚ ሆኖ ይሰለፋል ተብሎ አይጠበቅም ብሎናል። አላዛር፣ ለእኔ ፈረንሳይ ብታሸንፍ ደስ ይለኛል። ይህ ምኞቴ ነው። እናም እኔ ያልገባኝ ክለብ እየሄደበት ያለው መንገድ ነው። እንዴት በጉዳት 70 ጨዋታ ያመለጠውን ተጫዋች ያስፈርማል? ለራሱ ክለብ እየተቸገረ ያለበት ጉዳት ነው። አሁንም ቢሆን የተጎዱ ተጫዋቾች መብዛት ጀምረዋል። እንደ ደጋፊ በጣም የሚያሳስብ ነገር ነው ብሎናል። ኢትዮ ሀበሻ የሚል አድማጫችን፣ በግሌ እንዳታዘብኩት ከዴሾ ፈረንሳይ ይልቅ የኦንሪ ፈረንሳይ ለማየት የሚስብና ይበልጥ attacking mentality ያለው ቡድን ነው ብሎናል። እናመሰግናለን አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ።